ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮማን ቻናል ተከታዮቹ በሙሉ እንደምን አላችሁ? ደህና ናችሁት ወይ? እኔ ያለው እግዚአብሔር ይመስገን። እኔ ያለሁላችሁ like ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በ comment ኣችሁ አስተያየታችሁንም ስጡኝ ማለት ነው። እንግዲያውስ ደግሞ ዛሬም አዳዲስ አዳዲስ ነገሮችን አመጣላችኋለሁ ማለት ነው። እንግዲህ ያስተምራል የምንለውን ነገሮችን፣ ትምህርት ይሰጠናል የምንላችን ነገሮችን ይዤላችሁ ይመጣሉ ማለት ነው። እናንተም ደግሞ በ comment ኣችሁ ላይ ሀሳብ አስተያየታችሁን ስጡ ማለት ነው። መታረም ማረም አለብን ማለት ነው። እንግዲህ ዛሬ ደግሞ እነዚህ ሁለት ጥንዶች ናቸውና አብዛኛው ጊዜ በነገራችን ኢትዮጵያ ላይ ውስጥ ለውስጥ ነበር የሚያልቀው ማለት ነው። እና በአሁኑ ጊዜ ደግሞ ስልጠና ምናምን ይመስለኛል እና በአደባባይ ላይ ነው ሁሉ ነገሩ ማለት ነው፣ የሆነው ነገሮች ማለት ነው። እና ምን ልላችሁ ፈልጌ ነው መሰላችሁ፣ ትዳር ወዶ ልጅ ጠልቶ አልጋ ወዶ አይቻልም ይባላል። ገብቷችኋል? አልጋው ላይ ወዶ ልጅ መውለድ ጠልቶ አይቻልም። እና ወንዶችዬ እንግዲህ ትዳር ብላችሁ ከማግባታችሁ በፊት ራሳችሁ ማሳመን ይኖርባችኋል ማለት ነው። እና ትዳር ስትይዙ በትዳራችሁ የምትጋቡ ልጅ እንደሚመጣ ማወቅ አለባችሁ ማለት ነው። እና ልጅ ከሌለ ትዳር ትዳር ስለማይጣፍጣችሁ፣ ትዳር ስለማይመስላችሁ የተጋባችሁ ነገሮች ማንም ጎረቤቱም ቤተሰብም ዘመዳ ዘመዶቹ የእናንተ ልጅ ማየት ይፈልጋል። ቢያንስ እንደው እኛ ሀገር አንድ ልጅ እንኳን ወልዳችሁ አትደግሙ፣ ሶስተኛ አትምጥ። እኔ ራሱ ያው ነኝ ካሌሉ ዛሬ ራሱ አንድ ብትወልዱ እንደ ጨምሩ እንጂ እኔ ራሱ ማለት ነው እንኳን ሌሎቹን ተውና ማለት ነው። እና እናንተ ጨምሩ፣ ኧረ ጨምሩ፣ አንድ ላይ ታሳድጋላችሁ። እንደ አንቺ አትወልጂም እንደ ምን አንተ አትወልድም የምለው እኔ ራሱ አንደኛው ነኝ እና ሌላ ሰው አይደለም። እኔም ያው ነው። እና ምንድነው ትዳር ውስጥ ስትገቡ ሰው እንደሚያሳድግ እና አንዳንዴ እኮ በራሴ ራሱ ስቃለሁ እና በሰው ሳልደርሶ ማለት ነው። እና ተጋቡላችኋል ማለት ነው። እንደ የሰው ትዳር መሪ ለራሷ ምን አለች የሰው ታማስላለች የሚባለው አባባል እና ያው ተረቱን ገጥ ጀምሬላችኋለሁ እና ማለት ነው። እና ምንድን ነው ወይ ሮሚ ስማ የራሴ አባባል እኮ ያስቀኛል አንዳንዴ ማለት ነው። እና ምን ልላችሁ መስዬ መሰላችሁ እና ከማጋባታችሁ በፊት መነጋገር ይኖርባችኋል። የእውነት መነጋገር ይኖርባችኋል። ጥርት ያለ ንግግሮች መነጋገር አለባችሁ ማለት ነው። እና በቤተሰብም ተጋቡ፣ እንደዚህም እናንተ ተፈቃቅራችሁ ተወዳችሁ ተጋቡ። ከዛም በኋላ ወንድ ልጅ ካልወለደችው ምንድን ነው እሱ ከሌላ ሰው ጋር ነው እንዴ ከሌላ ምን አለው እንዴ ምናምን ይባላል ያለ ነገር ነው። እና ሚስትህን ባል ወንዱ ሚስት የምታፈቅራት ሴት በደንብ ማወቅ አለብህ። ያች ሴት ምን አይነት ሴት እንደሆነች፣ ለአንተ ምን አይነት ናት፣ እግዚአብሔር ፍራላት ምን አላት፣ ምስኪን ስለሆነች ብቻ ምናምን አይደለም ወንዶቹ ማለት ነው። እና ሴት ልጅን አታጠቁ። ሴት ልጅ ላይ ልጄ የኔ አይደለም ከሌላ ነው ምናምን የምትሉ ነገር ወይ እናንተ ድንግላችሁን ጠብቃችሁ ድንግል ያልሆነች ሴት ብቻ ነው የምናግባበሉ። ድንግላችሁን ጠብቁና ማለት ነው። ድንግላችሁን ጠብቃችሁ ድንግል ሴት የሆነች ነው የምናገባበሉ። ያ ጊዜ ጥርጥር አይመጣባችሁ እና ሴት ብቻ ላይ እናንተን አትበሉ። እና ምንድነው ልጃችሁን ብዙ ጊዜ አሁን ደግሞ በዛ ልጃችን medical እናሳዩ check እናስደርግ ምናምን የሚባል ነገር አለ እና እንደዚህ ነገሮችን ባታደርጉም መጀመሪያ መተማመን ይኖርባችኋል። ትዳራችሁ ውስጥ እርግዝና እንደሚመጣ ማወቅ ይኖርባችኋል ማለት ነው። እና ሴቶቹ መውለድ ከፈለጋችሁ፣ መውለድ ካልፈለጋችሁ አለማግባት ትችላላችሁ።
ምንድነው ማደግ እንፈልጋለን፣ ሰርተን መለወጥ እንፈልጋለን የምትሉ ከሆነ ምንድነው አንተም ታማኝ ሆኖ እኔም ታማኝ ሆናለሁ፣ አንተም ስራ እኔም እሰራለሁ። የተሻለ ህይወታችን እናሻሽላለን። ተማሪ ከሆንሽ ደግሞ አይ እኔ ትምህርቴን ልጨርስ ብላችሁ በታማኝነት እሱ የምሰራ ከሆነ እሱ ስራ ይስራ፣ አንቺ የምትማሪ ከሆነ አንቺ ትምህርትሽ ተማሪ፣ እሱ ደግሞ የሚማር ከሆነ ይማር፣ አንቺ የምትሰሪ ከሆነ ስራችሁ ስሩ። ከዛም በኋላ ስራችሁን ከጨረሳችሁ በኋላ አንድ ቦታ አንዷ ሌላ ቦታ ሚስቱ ሌላ ቦታ ሆኖ እንደዚህ አይነት ፍቅር ውስጥ አትግቡ። እንደዚህ አይነት ትዳር የለም። እንደዚህ አይነት ትዳር ማለት አንድ አይነት መጣመር ማለት ነው። እና ካገባችሁ ይሄ መከልከላ ምናምን የሚባሉን ነገሮቹ ትክክለኛ ከባለሽ ጋራችሁ ቁጭ ብላችሁ ተነጋግራችሁ ነው። አይ እኔ ወስደዋለሁ፣ አይ እየወሰድኩ አይደለም ምናምን ብላችሁ እየተደባበቃችሁ፣ አይ መርፌ እየተወጋው ነው ምናምን ብላችሁ እየተደባበቃችሁ የማይሆን ነገር ውስጥ አትግቡ። አሁን እሷ ለምን እሱ መርፌ ይወስዳለው ምናምን ብለኛለች። ልጁ ከየት መጣ? የማን ነው? እኔ ለስራ ወጥቼ ያለው ግን ልጁ የተወለደው እስከ 6 ወር ያወቅን ነገር የለም። እና ሴቶች አንዳንድ ጊዜ ሲቀርባችሁ በወር ውስጥ ሲቀርባችሁ ማወቅ አለባችሁ። ሕክምና ቤት ሄዳችሁ ማወቅ አለባችሁ። ቤተክርስቲያን ባለትዳር የሆናችሁ ማለት ነው። ባለትዳር ሆናችሁ በየወር ካልመጣ ሆድ ይነፋችኋል። አንዳንዶቹ ሴቶች ምንም አይመስላችኋል። መቁጠር አለባችሁ። የተጋባችሁበት ቀን ጀምራችሁ ለምንድን ነው ሮ አበባይ ብሬዴ ሮ አበባዬ ያልመጣ? ምን ሆኖ ነው? ባለትዳር ነኝ፣ ልጅ እርጉዝ ነኝ፣ እንዲያረገዝኩ እንዲህ ብላችሁ ማሰብ አለባችሁ። አንዳንዶቹ ማለት ነው አረገሱ ያረገዝሹ ቀን መቼ ነው ብትላቸው አላቅም ምሏል። እና ሴት ልጅ ማወቅ አለባችሁ እያንዳንዷ ማለት ነው። እያንዳንዱ በህይወታችሁ ውስጥ እያንዳንዱ ማወቅ አለባችሁ የሚመጣበት ቀን። ለምሳሌ አንዳንድ ጊዜ በ16 ቢመጣ ይሻገራል ወደ 20 ቤት። ከዛ ከ20 ቤት ስመጣ ሲፈልግ ወደ አንድ ወደዚህ ይመጣል። ይሄ ምንድነው? የተፈጥሮ ነው። የተፈጥሮ ነው ስለሆነ ተፈጥሮ ይሸጋገራል። ግን እናንተ በወር ውስጥ ግዴታ ነው ማምጣት ያለበት። ካልመጣ ትጠብቁና ሕክምና ቤት ሄዳችሁ እንግዲህ ዶክተርዬ ባለትዳር ነኝ ግን ይሄ ነው አይመጣም ምናምን ብላችሁ check መደረግ አለባችሁ። እና እንደዚህ አይነቶቹ አደባባይ ላይ ወጥታችሁ ልጄ የኔ ነው የኔ አይደለም ግልጽነት እፈልጋለሁ ምናምን፣ እንግዲህ የኛ አደባባይ መታችሁ እንዲህ ነው ብላችሁ ስለተናገራችሁ ሳይሆን ራሳችሁ መተማመን ይኖርባችኋል። ለትዳራችሁ መተማመን ይኖርባችኋል እላችኋለሁ። ሴቶችዬም ወንዶችዬም ያላገባችሁም ያገባችሁም ተማመኑ። መተማመን ለራስ ነው። ከባሎች ከሌላ ወንድ ጋርም ከሄዳችሁም እዚህም ከሄዳችሁ እዛም ከሄዳችሁ አንድ ነው። ሌላ ነገር የለም። እንግዲህ አልጋ ወዶ ልጅ ጠልቶ የማይቻል ነገር ነው እና ያው ነገርኳችሁ። ዛሬ ደግሞ ይሄን ይዤላችሁ መጥቻለሁ። እንግዲህ አስተያየታችሁን በ comment ሀሳባችሁን ስጡን ማለት ነው። እንግዲህ ያላገባችሁ ደግሞ እንድታገቡ፣ ጥሩ ጥሩ ሚስት እንዲገጥማችሁ፣ ጥሩ ሴቶች ደግሞ ጥሩ ባል እንዲሰጣችሁ ምኞቴ ነው። ያው የሮማና ቻናል ጥሩ ነገር ይመኝላችኋል። እናንተ ደግሞ subscribe ቀዩን ጠቅ አድርጉ፣ like ኳንም ጠቅ አድርጉት ማለት ነው። እና ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። አበረታቱኝ። የተሻለ ነገሮችን ደግሞ አመጥላችኋለሁ። እንዴት አድርጎ እናቶቻችን በምን አድርጎ ብሬዳቸው ለምሳሌ እንደው የኛ አሁን የተሰለጠነው ሳይሰለጠን እንዴት አድርጎ እንደሚያውቁ፣ የወረገሱት ራሱ እንዴትም በምንድን ነው የሚያውቁ፣ እነዚህ ነገሮችንም አጠረቃቅሜ አጠረቃቅሜ ይዤላችሁ እመጣለሁ ማለት ነው። ሮማና YouTuber በቃ አሁን ትሰራለች ማለት ነው። ፏ ሾ አድርጌ ነው ሴቶችዬ። ጥያቄም ካላችሁ comment ላይ አስቀምጡልኝ። ዶክተሮቹንም ሰብሰብ አድርጌ አምጥቼላችሁ የምትፈልጉን ነገሮች እነግራችኋለሁ ማለት ነው። እና ዛሬ ይህን ይመስላል እላችኋለሁ ሁላችሁ ማለት ነው። እና አበረታቱ እና ከልብ አመሰግናችኋለሁ። ስለ እኔ ጋር ስለቆያችሁላችሁም bye bye።